بسم الله الرحمن الرحيم، الحمد لله بخير ما يحمد، وأصلي وأسلم على خير خلقه سيدنا محمد። ውድ ተመልካቾቻችን፣ ሳምንት ካቆምንበት አሁን ቀጣዩን ክፍል ይዘንላችሁ እንቀርባለን። የተለመዱት ሼኾቻችን ናቸው። ሼክ ሚስባሕና ሼክ መሐመድ ኢብራሂምን እንግዳ አድርገን ጋብዘናቸዋል። ጥያቄ የመጀመሪያው ጥያቄ ለሼክ መሐመድ ኢብራሂም አነሳለሁ። አብዛኞቻችን ሼክ መሐመድ ኢብራሂምን በሚንበር ቴሌቪዥን መስኮት ሁሌም የምንከታተላችሁ ናችሁ። የሚንበር ቴሌቪዥን ምልክት እስከ መሆንም ደርሳችኋል። ላለፉት 2 ዓመታት በብዙሃኑ ዘንድ ተቀባይነትና እንዲሁም በፍቅር በጉጉት የሚጠበቅ ፕሮግራም አለ፣ የኸሚስ ምሽት የተሰኘው ፕሮግራም። በዛ የኸሚስ ምሽት ፕሮግራም ላይ ዋና ሞተር አንቀሳቃሽ በመሆን የፕሮግራሙ ድምቀት እስከ መሆን ደርሰዋል እርስዎ። ነገር ግን አንድ በጣም እስከ ዛሬ ድረስ ያልተነካ ጉዳይ አለ። የኸሚስ ምሽት ፕሮግራም ላይ በውስጡ ከመዲና ሰማይ ስር የተሰኘ ራሱን የቻለ ፕሮግራም አለ እና በመዲና ሰማይ ስር ያለዎትን ትዝታ ተሞክሮ አጫውተውን አያውቁምና በሆነ ቀን የዝግጅት ክፍሉ በራሱ የቻለ ፕሮግራም የመዲና ሰማይ ስር የሚያቀርብበት ሁኔታ ይመቻቻል ብዬ አስባለሁ። ነገር ግን አሁን ከዚህ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፍቅር ጋር የእኛ ነቢይ ከሚለው ፕሮግራም ጋር ተዛማጅነት ስላለው በናፍቆት በትዝታ ያንን አካባቢ ብዙሃኖች ያላዩት አሉና እርስዎ ለዛ ታድለዋልና እንዴት ነው መዲናን የሚያዩት? ከመዲና ሰማይ ስር ምን ታዘቡ? ከመዲና ሰማይ ስር ምን አሸተቱ? ከመዲና ሰማይ ስር እያሉ ረውዳው ላይ ወይም ወደ ረውዳው እግሮ ሲገባ እግሮ ሲያርፍ ምን ተሰማዋት? እስኪ ያንን ምስል ከሳች በሆነ መንገድ ለተመልካቾቻችን ብታቀርቡልን እጅግ በጣም አድርጌ ደስ ይለኛል። አመሰግናለሁ።
እሺ፣ ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላም አላ ረሱሊላህ። አልሐምዱሊላህ እኔ ህይወቴ ሶስት ጊዜ አጋጥሞኛል። ሶስት ጊዜ እንግዲህ መዲናን ለመርገጥ ችያለሁ በአላህ በፈድሉ በራህመቱ። ነገር ግን መዲና እስከምደርስ የነበረኝ ስሜትና መዲና ከገባሁ በኋላ ያለ ስሜት ይለያያሉ። ወደ መዲና ስሄድ ተዛም በስተፊት ያው ሸውቁ አለ፣ ናፍቆቱ አለ፣ ሁሉም ነገር አለ። መዲና ስገባ ግን ናፍቆትን የምትረሳበት አጋጣሚ አለ። ሁለት ነገር ነው እዛ ረውዷ እሳቸው ፊት ስቀርብ ያጋጠመኝ ሁለት ነገር ነው። አንዱ የራሴ ተቅሲር፣ እሳቸውን እወዳለሁ ብዬ እኔ ለዛ ቦታ ብቁ ሆኜ እዛ መገኘቴ ያጓደልኳቸው ሱናዎች ወይንም ደግሞ አልፎም ደግሞ ኡመታቸውን ጎርብጬ ከሆነ ልክ ልጁን ደብድበህ አባቱን አፈቅርሃለሁ ብለህ ያን ስሜት ነበር የመጣብኝ እና ልጁን አሳደህ ደብድበህ አሰቃይተህ ገርፈኸው አባቱ ቤት አባቱ ፊት ስትቀርብ ምን እንደሚታዘብህ ከዛ በላይ ነበረ። አነብዩ አውላ ቢልሙእሚኒን፣ እሳቸው የማይጎረብጡ ነብይ ናቸው። ሁሉንም ቻይ ናቸው፣ ታጋሽ ናቸው። እኔ ትዕግስት አንሶኝ ለኡመታችሁ ታልመች ቀርቼ ተወቃሽ ሁኝ ይገኛለሁ፣ ይታዘቡኛል የሚል ፍርሃት ነበረብኝ። በጣም አላህ እንደሚያውቀው ይሄ ነበር ጎልቶ የሚታየኝ። እናም የመጀመሪያ ጊዜ እኔ ተቆጥሮጫለሁ፣ እንደ አልቅሻለሁ፣ ምንም ብያለሁኝ። ብቻ ይሄ ብቻ ነበረኝ። ምን እንዲያው በቃ አንተ ኡመቶችን እንዲህ ብለህና እንደዛ ብለህ ለምን መጣህ እንደሚሉ ሆኜ በቃ ራሴ በኋላ እዛው ተረዶ ፈቅ ብዬ ትንሽ አዱሃ ወቅት ነበረ፣ ዘሁር ትንሽ አረፍ ብዬ እዛው ልክ ድሮ ሻገር ጮረ ረህመቱላህ አለይህ ስንቀራ አቡ ሐኒፋ መዝሀብ ቀርቶ ስቀር ሰዎቹ እጃቸው ዘርጋ ያደረገውና ይችን ትዘይራለህ። ልክ የዛችን ያክል ነው እጃቸውን ብቅ አድርገውልኝ በህልሜ ነው ምልህ። ሌላውን ማየት አልቻልኩም። እጃቸውን ግን ግን አይቻለሁ፣ ጨብጫለሁ። ብቻ قل إن كنتم تحبون الله بل الشأن أن تحب وإنما الشأن أن تحب። መውደድና መወደድ ይለያያሉ። ያን ጊዜ ወድህም ያ ወዳጅህ ላይወድህ ይችላል። ይሄ ነው ሊመጣ የሚችለው። ብቻ ሶስቱም ይሄ ነበር የመጣብኝ። እንግዲህ እንጃ የውመል ቂያማ ነው ሁሉም የሚለየው። ምን ታዘብክ ቅር ምን ታዝበው ይሆን፣ ምን ታዝበውኝ ይሆን? የውመል ቂያማስ ምን ይሉኝ ይሆን? አህል ሆን ይሆን? ለሸፋዓዋ አህል ሆን ይሆን? ሰው ድክመቱን ራሱ ያውቃል፣ ማንነቱን ራሱ ያውቃል። ራሴን እንዲያይና እንዲፈትሽ አድርጎ ነበር። ሶስት ጊዜ መሄድ ሶስት ጊዜ ራሴን በመስተዋት እንዲያይ አድርጎኛል መዲና መግባት እና ይሄ ነበር። ብቻ አላህ ይወፍቀን። በህይወት ማስታስበው ማስበው ይህን ብቻ ነው።
ባህሩን ማን ባሻገረኝ መዲና ጉዳይ ነበረኝ። ያልታደሉት ያንን የተቀደሰ ምድር ማየት ያልቻሉ ሰዎች
መሬቱ ራሱ ኢማሙ ማሊክ እዚህ ሁነን በጥናት ስናውቀው ኢማሙ ማሊክ ያችን መሬት በጫማ ይረግጡ ነበር፣ በፈረስ አይሄዱም ነበር፣ መዲና ውስጥ አይጸዳዱም ነበር። እዚህ እናስበው እዛ ተገባው በኋላ ነው ትዝ ያለኝ ኢማሙ ማሊክ እንደዛ የሆኑላት ምድር መሬት ረሱልን አቅፋ የያዘች መሬት እዛ መገኘቴ በአንድ በኩል ደስታም እንዳለ ሁሉ የዛም ያክል ደግሞ ስለዚህ ሌላም ስጋትም አለው። ምክንያቱም መሆንና መምሰልና መሆን
ይለያያል።
መምሰል መሆን አይደለም። መሆን አላህ ሁላችንም እኔንም እናንተንም የመቀበል ሸፋችሁ ብቆ ያድርገን እና የመዲናው ትዝታ እሱ ነው።
ስለ መዲና ጉዳይ ተዘርዝሮ አያልቅም። በተለይ ያንን የተቀደሰ ቦታ ዘይረው የተመለሱ ሰዎች እኛ ያልታደልነውን ሲነግሩን ያላየነው እንኳን የተለየ ስሜት ነው በውስጣችን የሚፈጠረውና ሼክ መሐመድ ኢብራሂም የነበራቸውን የመዲና ትዝታ በተወሰነ መልኩ ጨለፍ አድርገውልናል። ሼክ ሚስባህ ደግሞ እንዲሁ የመዲና ትዝታዋን በተወሰነ ቢነግሩን በጣም ደስተኛ ነን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊ ኸልቂላህ ወዐላ አሊሂ ወሰሕቢሂ ወመዋላ። ስለ መዲና እኛ ብናወራው ደስ ይለናል፣ ግን የሚዘለቅ አይደለም። ከዚህም ቀደም ትንሽ ገልጫለሁ። ለዚህ ለበርናመጅ ከይፍየቱ አሕዋል ዛኢሪን ይለያያል፣ ከይፍየው ይለያያል። من حال عشقه ومن حال اتباع سنته ومن حال صدقه ይለያያል። ተየ አጥራፍ አልአርድ ተሚመጣው ሁሉ ይለያያል። እኛ ብቻ አይደለም። እዛ የሚላቀሰው ስንት ነገር የሚያዋየው رسول الله صلى الله عليه وسلم حي في قبره ولكن لا نعلم كيفية አላህ ለሹሃዳዎቹ ምን ብሏቸው? ولا تحسبن الذين قتلوا في سبيل أمواتا بل هم أحياء عند الله يرزقون ብሏል። فكيف بالنبي صلى الله عليه وسلم ورسول الله وخاتم أنبيائه። ሰሃቦቹ እንኳን እንደዛ ብሏቸዋል። ሌሎችም ደግሞ ሹሃዳዎች እንደዚ ብሏቸዋል። አላህ يرزقون አለ سبحان الله። ጠበራኒ ብዙ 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 ተፍሲር ሄዷል። يعتمرون ويحجون ويعتمرون ብሎ ብዙ ነገር አለ። سبحان الله العظيم ولكن لا نعرف كيفية حياتهم والله يعلم بسرائرهم። ከዛ ወከዛ ነው። ተመዲና የበለጠ ምን ሀገር ይታያል ብሎ ሰው ያስባል። أرض ضمت أعظم رسول الله صلى الله عليه وسلم وذاته الكريمة والشريفة ያቀፈች አካባቢ ያቀፈች ሀገር ለእሷ ምን የእሷ ዕሽቅና የእሷ መሐባ ከምን ጋር ይዋሰናል ተብሎ ይወራል። ጡለ ሐያትና እዛ ብንቀመጥ እኛ ወላሂ ምንም سافر قلبي إليهم قبل አሉ ጌታ ስራጅ وتجهز أيضا وقد ترك أهلا ومالا የሚልም አለ። ቤተሰብም አያስታውስም፣ አገርም አያስታውስም። ያንን ያገኘ ሰው ምን ይላል? ግን
ስንቁ እሳቸው ናቸውና።
እና እኔ እንዲያው في حياتي መመኘው እኔ አንድ ወር እንኳን መዲና በተቀመጥኩ ብዬ አሁን መመኛለሁ። አላህ ዑምረን ጠዊል አላህ ቢሰጠኝ። እና ስለ መዲና ብዙ ነገር አለ። ብዙ የምናወራውም ነበር። في وقتنا الحاضر وفي عصرنا الحاضر የሚወራ ወሬ አይደለም። አዎ፣ ስለዚህ የነብዩን አገር ያልወደደ፣ የነብዩን ዛት ያልወደደ፣ አስሓቦቹን ያልወደደ፣ አህለል ቤቶቹን ያልወደደ ምን ይባላል? ምን ያስብላል? ምንም ያስብላል። ነብዩን ዘየርን። ከዛ ከዘየርን በኋላ አስሓቡ خلفاءه الراشدين ሰይድና አቡበክር ሲዲቅ፣ ሰይድና ዑመር፣ ከዛ ወደ በቂዕ ሄድን። ወደ በቂዕ ሄድነውን አካባቢውን አሁን ይኸየልብኝ ያኔ أهل بيت رسول الله صلى الله عليه وسلم የተቀበሩበትን፣ ሌሎችም ታቢዖች እና ዓብዱራህማን ብኑ ዐውፍ እና ዓኢሻ ቢንት ሲዲቅ رضي الله عنها وأرضاها ወሐፍሳ وأزواج النبي صلى الله عليه وسلم ሁሉም የተቀበሩበትን ቦታ አሳይተውናል። እና ሰይድና ዑስማን رضي الله عنه እዛ የተቀበሩበትን አሁንም አስታውሰዋለሁ። ኸያሉ ተፊት አይሄድም ሁሉ ጊዜ እኔ። ወሰይድና አልሙሒቡ ሷዲ አሸይኽ አልሐጅ አሕመድ አልሃዲ የተቀበሩበትም አሁን ቀልቤ ያስታውሰዋል ማለት ነው። እና ቀልባቸው ውስጥ ነው ያለው። መቼም ቀዳ ቢቀዳኢ ላህ ወቀደሪህ። እኔም አልሐምዱሊላህ አንድ ስድስት ጊዜ ሐጅ አድርጌያለሁኝ። እዛ መዲናም ደርሻለሁ። አልሐምዱሊላህ ብዙም የዘለቀ ነገር አይደለም። ነብዩ መውደድ፣ አህለ ቤቶቹ መውደድ من علامات محبة الله ነው። ነብዩን ወደደ أطيعوا الله وأطيعوا الرسول። ነብዩን ወደደ ሰው ማንን ይወዳል? በየት ይረማመደ ወደ አላህ? لا إله إلا الله، أشهد أن لا إله إلا الله وأشهد أن محمدا رسول الله وشق له من اسمه ليجله فذو العرش محمود وهذا محمد። አንድ ነው። አንዱን የነፈየ ሰው እስልምና የለውም። መሐባውም እንደዛ ነው። መሐባም ስላለ ደግሞ እስልምና የለም። فمن أحبني أحبه الله ومن أبغضني أبغضه الله በነቢዩ عليه الصلاة والسلام في حديث الكريم።
ሷሂበል መዲና እንደው እኔም እናንተም ሁላችንም ዱዓ የምናደርገው ቢኖር አላህ እንዲወፍቀን لازم أن نتخلق بأخلاقه صلى الله عليه وسلم። አሁን የመጾም የመስገድ ማሻአላህ ብዙም ችግር ያለብን አይመስለኝም። ግን የስነ ምግባራቸው አኽላቃቸው ጉዳይ ነቢያችን ሰለላሁ ዐለይሂ ወሰለም ሳይበድሉ ይቅርታ አውፈታ የሚጠይቁ ነቢይ ናቸው። ሳይበድሉ እኮ ነው። እኛ ደግሞ ተናክሰን አቁስለን ሁሉን ነገር አድርገን የማናደርገው ነው። እሳቸው ሊሞቱ ቀብለ መውት በአንድ ቀን ወይ በሁለት ቀን ልዩነት እነዛን ሰሃቦች ሰብስበው ሙሃጅሮችን፣ አንሷሮችን፣ አውሶችን፣ ኸዝሮችን የበደልኩት ካለ አውፍ ይበለኝ አለዛ ይበቀለኝ አሉ። ምን ማለት ነው ይሄ? እንዲያው ገርፌውም ከሆነ ይግረፈኝ ነው እኮ፣ ሰድቤውም ከሆነ ይስደበኝ ብለው የጠየቁ ነብይ ናቸው። እንደዛም ሆኖ ማለት ነው። ይሄ እንግዲህ ቀብለ መውቲ አነስ ብን ማሊክ እንዲያው ታናደርናቸው አላ አንድ ቀን ሲናገር ታናደርናቸው ለውላ ኸሺቱ ቂሷስ የውመል ቂያማ ሲዋክ ብዱላ ሁኖ ለአውጀእቱኩ ቢሃዝ ሲዋክ፣ እንዲያው የውመል ቂያማ አላህ ይበቀለኛ ብዬ ፈርቼ እንጂ በዚህ በሲዋክ ቀጠቅጥህ ነበር። ሲዋክ የሚያምህ ሆኖ እኛ የቃላት ዱላ የእንጨቱ የቃላቱ ረምኑ ረምኑ። ስለዚህ ይህን ግምት ውስጥ አስገብተን ተከትዬዎታለሁ፣ ወድዎታለሁ፣ ይሄ ቀላል ነገር ነው። ግን ውሸቱ ነው ተተገኘስ የውመል ቂያማ ነው የሚለየው ሁሉም ነገር። እሳቸው ያሳዩን እስከዚህ ድረስ ሳይበድሉ አውፍ በሉኝ የሚሉ ወይንም ደግሞ አውፍ ማለት ደስ ካላላችሁ ተበቀሉኝ የሚሉ ነቢይ ናቸው። ከመሞታቸው በፊት የተናገሩት ነው። እንግዲህ ኻዲማቸውን እንዳው አላህን ባልፈራ የውመል ቂያማ ቂሷስ አለ ብዬ ፈርቼ እንጂ በዚህ በሲዋክ እንግዲህ እጃችን እንዲያደርግ እናውቃለን፣ ምላሳችን እንድትናገር እናውቃለን። ይህን ግምት ውስጥ አስገብተን አላህን ይቅርታ ጠይቀን አኽላቃቸውን አላህ እንዲያስወርሰን ስነ ምግባራቸውን የእኔ ምኞት ነው። የእናንተም እንደሚሆን ተስፋ አድርጋለሁ። አላህ ይወፍቀን ያስባለሁ።
ተመልካቾቻችን ከመሻይኾቻችን ጋር የምናደርገው ጭውውት አሁንም ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
حبيبنا محمد يا حبيب الله نبينا محمد يا رسول الله።
እንግዲህ ተመልካቾቻችን ከመሻይኾቻችን ጋር ያለን ጊዜ በጣም ደስ የሚል ነው። ከመዲና ሰማይ ስር የነበራቸውን ትዝታ እንዲሁም የነበራቸውን ቆይታ አንስተው አጫውተውናል። በጣም ጣፋጭ የሆነ ሌሎችንም መዲናን ለመጎብኘት የሚያነሳሳ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ፍቅር በርቀትና እዛው እሳቸው የተከበረ አካላቸው ባረፈበት ቦታ ላይ ሆኖ ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፍቅር ምን ይመስላል የሚለውን በጉጉት እንድናስበው አድርገውናል። በጣም ደስ የሚል ነው። የመዲና ጉዳይ የሚጠገብ አይደለም። እንግዲህ እንደምታውቁት እናንተ ለዚያ ለቀደምቱ የሐበሻ ዑለሞች የቀረባችሁ ናችሁ በእድሜ። የእነሱንም አጠቃላይ ታሪክ ከነሱ ቀጥሎ የነበሩት ዑለሞች እያወራረሱ ወደ እናንተ አምጥተውታል። አሁን ያላችሁ አይኖቻችን ናችሁ። እንደ አይን ብሌናችን ልንሳሳላችሁ የሚገቡ ዑለማዎች ናችሁ። አጠቃላይ ወደ ሸኽ ሚስባህ አንድ ጥያቄ ላንሳ። ባለፈው በኸሚስ ምሽት ፕሮግራም ላይ እንደሰማሁኝ እርስዎ ያው የመጡበት አካባቢ ደቡብ ወሎ ዞን ወግዲ ወረዳ አካባቢዋ ደርቢቱና መስጂዱ መስጂድ ዳሩ ሰላም የሚባል ነው። ከ257 ዓመት በላይ ሆኖታል እንግዲህ ከተቆረቆረ ከተመሰረተ መስጂዱ። እና እርስዎ አምስተኛ ምትክ እንደሆኑ፣ አምስተኛ ኸሊፋ እንደሆኑ ባለፈው ያው ገልጸዋል። ይሄ የዒልም ሰንሰለት እንዴት ነው የመጣው? አንደኛ ጥያቄ ይሄ ነው። ይሄ የዒልም ሰንሰለት እንዴት ነው የመጣው? ሁለተኛ ቀደምት መሻይኾች እነሱን ይደግፉ ይረዱ የነበሩ ተዋናውያኖች ወይም ደጀን ብለን የምናስባቸው በገጠር አካባቢ ገበሬዎች ነበሩ እና ትልቅ አስተዋጽኦ ያበረከቱ ናቸው። ቀላል አይደለም። ባለፉት ታሪካችን ስናይ መክፈር የሚያሸልም ነገር ነበረ። ገበሬው ግን ዑለሞችን በጣም ይወዳል፣ ያፈቅራል፣ የአኼራ ስንቅ የሚሰጡ ናቸው ብሎ ስለሚያስብ ነው ሲረዳቸው የነበረው። አሁን ያሉበት ሁኔታ ምን ይመስላል? መስጂዱ ምን ላይ ነው ያለው? አሁን ምትክስ እያፈሩ ነው ወይ? ምን ስራ እየሰሩ ነው? ይህንን ቢያብራሩልኝ በጣም ደስ ይለኛል።
ማሻአላህ፣ እንግዲህ ዑለማዎቻችን መጃዶቻችን እኛ ያው እዚህ ላይ አቋም ነው እንጂ የረሱሉላህ ሰለላሁ ዐለይሂ ወሰለም የሚረማመር ነው እና ብዙ ማውራቱ ደስ አይልም። ተዚሁ ቀንጨፍ አድርገን በቦረና ላይ የኖሩትን ነው። በቦረና የኖሩት ይህን ያህል ነው። እዛ በዛች አካባቢ ማለት ነው። በዛች አካባቢ ሲኖሩ ኸልቁ ጨርሶ አምያ ነው፣ አስማ ነው፣ ዝም ብሎ እንደምንም ማቅ ኦሮሞ ጋላ ነው እና ያን ሁላ ሄዲያ ሰጥተው፣ ያን ሁላ ስንት አስልመው፣ ስንት ሰጥተው፣ ስንት ሙዒዛ ሰጥተው፣ ዱዓ አድርገው ወደ እስልምና የመለሱ ናቸው። እና መሬትም ነበራቸው ፊተኞቹ ይባላል። አያታችን ላይ ሲደርሱ ሼክ በሽር ይባላሉ። በሽር በሽር በሚለው የሚሄድ የኛ እኔ አሁን መሐመድ አሚን ሼክ በሽር ኢብን ሼክ መሐመድ በሽር ኢብን ሼክ በሽር ነው የሚሄደው። እንደዚህ ነው። እና አያታችን ጭራሹንም በጣም من أزهد خلق الله ነበሩ። መሬቱን ሁላ ሁላ ተውት፣ የሚያጀብ ለቀቁት። ማነው ይሄ መሬት የአላህ ነው አሉ። إن الأرض لله يرثها من يشاء። የእሳቸው ተከታይ ሁሉ በሙሉ መሬት የለውም። የሚያጅብ እኩል እያረሰ እሳቸውም ሸኾቹም የሚያጅብ ተወቅፍ ቦታ ነበር የሚያሰርሱት። በጣም ያሰርሳሉ አሉ። ወቅፉ ባላባቱ ባለመሬት ይሰጣቸዋል። ያንን አስከስበው هذا حق المسجد ነው የሚለው፣ وكلنا فيه شركاء፣ ይሄ የመስጂድ ሐቅ ነው፣ ሁላችሁም እኩል ነው ምን እንትን ያሉ በዝላቸው እንደዚህ ነው። ሸሪዓ በመጠበቅ ደግሞ በኩል ደግሞ የሚያጅብ ነገር እሳቸው ሰው ጂሃድ ነው የሚያለማምዱት አያታችን። የእሳቸው ሰው ያለው ጠመንጃ፣ ሰይፍ፣ ጦር፣ ጋሻ፣ ፈረስ ነው ያለው። ይሄንን ከ300 400 በላይ ያለ ህዝብ የእሳቸው አካባቢ በብዛት ያለው ይሄንን ነበር እንትን የሚጠቀመው። ሶላተል ጀማዓ ይጠናል። በሁለት ቦታ አዛን ይደረጋል። ሰውየው ነጣጥቆ ለጣጥቆ 7 ቀን ተቀረ ጀማዓ ቤቱን ሄዶ ጀማዓ ያፈርሰዋል። ምክር ተሰጥቶ ማለት ነው። እምቢ ያለ ጊዜ እዛ ግን እንዳይኖር ማለት ነው። ሌላው እንዲያበላሽ። ሰርግ ሲደረግ መስጂድ ነው የሚደረገው። ሰርገኛው እዚህ ይገባል። ወንድ ልጅ እንደሆነ እዚህ መጥቶ ተመርቆ ይወጣል። ሲገባ መልሶ እዛ አካባቢው ላይ ከ100 በላይ ጀማዓ አለ። ባለቤት ማለት ነው፣ ባለትዳር ይበልጣል። እንዲያውም አጅነቢይ እንዳይገናኝ ዲያስም አይጣል፣ ድንኳንም አይጣል። መስጂድ ነው ሰርጋቸው።
ሴቱም በላይ ይገባል፣ መንደርም ይቀመጣል። ወንዱ ግን እዛ ግድም አይደርስም። መስጂድ ሲመጣ መስጂድ ነው። ሴትም ትድር እንደሆነ አንተ ለሰርገኛ ይነገራል። አንተ መስጂድ ነው የምትገባው ይባላል። መስጂድ በልቶ ጠጥቶ ሲያበቃ ልጆቹ ልጅቱን ቤተሰቦቿ ይዘዋት እዛው ያደርሱለታል። እንደዚህ ነው። ሀታ ህብረት የሚዓጅ ነገር ያስተማሩ እሳቸው ናቸው ይባላል ይመስላል። የሚዓጅ አሁን በወቅቱ ሲያዩት የአመቶ ጀማዓ ሲያርስ እርሻው ቦታ ይሄዳሉ። ሶላተ ጀማዓ እንዲያልፈው ሸኾቹ እሺ ዓስር ላይ ይገኛሉ። ከዛ ለመግሪብ መስጂድ ይገባል። እንደዚህ ነው። አዎ እንደዛ አድርገው ተርቢያ ያደረጉት ሰውን ማለት ነው። የሚያቀራል ሀታ ነሕው ሰርፍ ድረስ የሚቀራ ሸኽ ቡሽራ የሚላቸው የልጃቸው ባል ነበሩ። እሳቸው ያቀራሉ። ሸኾቹ ቢዚክሪላህ መሽጉል ናቸው እሳቸው። አዎ በጣም አዝሀድ ኸልቂላህ ናቸው። እና
እስከ 200 ድረስ አመት በእውነት ነው። አንድ ፈን ነው የተቀባበለ የመጣው።
ያቀራሉ። ተቀባበለ የመጣው እንግዲህ ፊት ያሉት ፊት ሙፍቲ ላይ የቀሩ ሰው ሻፊዕያ ናቸው። ለጥቀውም ያሉ ሻፊዕያ ናቸው። ሸህ ሙሐመድ በሽርም ሸህ በሽርም አያታችን ሻፊዕያ ነበሩ። ሌላ ሸኻቸው ጎጨፍ የሚባለው ሸኽ አገብተው ሄዱ በኋላ ሐነፊያ ሆኑ። በዛ ነው ሐነፊ ወደዚህ የገባ ወደኛ ማለት ነው። እንደዚህ ነው። አሁንም አባታችንም እንደዚሁ ነበሩ። በጣም ናፊዕ ሊናስ ነበሩ። በጣም ቀቡል ያላቸው ነበሩ። ዑለማ ተብሎ ማንም ተብሎ እሳቸው ያለበት ቦታ አገር በዛ ሀገር ላይ አዎ ተቀርቷል።
አንድ ሀሪማ ሁለቱም ተቀርቷል። ሐነፊም ሻፊዒም።
እና እንደዛ ነው። እና እንደዚህ ነበር አኽላቃቸው። እሳቸውም ከሞቱ በኋላ አባታችን ተተኩ ሸህ መሐመድ አሚን የሚባሉት እንደዚሁ ነበሩ። ከዛም ወደዚሁ ደርሶ እንግዲህ ሀይ ሀይ እያልን ነው አልሐምዱሊላህ። ከዛም እየሰፋ እየጨመረ ነው የሚሄደው ሐድራው አልሐምዱሊላህ። በማንኛውም በዋዕዙም በዓቂዳውም በሁሉም በጣም ጥርት ያለ ቦታ ነው። ማንም ሰው የሚመኘው አካሃድ ነው አኽላቃቸው፣ አሁን አካሄዳቸው፣ ሲራቸው እንደዚህ ነው። እና አሁንም እኛ ቁጭ ብለን የተቀመጥን ሰዎች አይደለን። በዲዕዋ እንሰመራለን፣ ሰውን እንሰበሰባለን፣ ዋዕዝ እናደርጋለን። በእኛ አካባቢ ጭራሽ በዛ አካባቢ በስፋት ነው ነገራችሁ። እንትን የሚሄደው ሰው ስብሰባ የሚሄደው ሰው ለመንግስት ስብሰባ ውሃ ይዞ ነው የሚሄደው ለሱሉ ለዙሁር። አዎ ከስቦታ የሚሄደው ሴቱም ወንዱም ውሃውን ይዞ ነው የሚሄደው እዛ ማሳው። አላሁ አክበር ብቻ ነው የሚያዳምጠው የሚያጅ ሁሉም በየማሳው ሶላት ነው።
ሱብሃንአላህ።
ሶላተ ጀማዓም እንደዛው ነው እና እንደዚህ ነው። አሁንም እኛ ደረሳዎቻችን የምናስተዳድረው አህለል ኸይሮች አሉ እዛ አዲስ አበባ አሕመድ ብን ሐጂ አሕመድ ብን ሐሰን የሚባል ነበረ። አሕመድ ሐሰን የሚባል ነበረ። በጣም ብዙ ነገር ይረዳናል አልሐምድ ነበረ። ማተ ረሒመሁላሁ ተዓላ። አሁን ልጅ ሰዒድ አሕመድ ሐሰን የሚባል ሰዒድ አሕመድ ሐሰን የሚባል እሱም እንደዚሁ ይረዳናል። ሐጂ አቡበክር አሕመድም እንደዚሁ ይረዱናል። ሌሎችም ስማቸው ሊነሳ የማይፈልጉ ሰዎች ይረዱናል። እኛ ከደረሳ ይሄን ለውጭ ይሄን ሽጬ ለውጭ የሚለው ነገር የለኝም። እኔ ወላሂ ታልታም ቀደም ነገር እንትን ብዬዋለሁኝ፣ ይሄንን ዘግቤዋለሁ። እሱ ያውቃል። ታልታመምኩ በቀር ሚስቴ ጋር ቡና ጠጥቼ አላውቅም። እኔ ጀምዓ ጋር አበደን።
አላሁ አክበር።
ወላሂ ሙተረፊህ መሳለሁ። አሁን ቅድም ፊትም አንስቼዋለሁኝ አይደለም።
ሙሳፊር ጋር ነው።
ሙሳፊር ጋር
አልሐምዱሊላህ።
ተለይቼ እንዲያው ሰው እንኳን ታዚያ ሰባስበው ሲሄዱ አብሮኝ እንኳን መብላት እምቢ ቢለኝ አጠገቤ ተቀመጥ ነው።
ማሻአላህ አላህ ቆይዎት፣ አላህ ቆይዎት።
እና እንደዛ ነው። እኛ ሀይአችን እንደዚህ ነው። ሶላተ ጀማዓ ወላ አውራዱ ዚክሩ። አሁን እኔ ቡኻሪ ሙስሊም አልሐምዱሊላህ በኢጃዛ በሁሉ አቀራለሁኝ አልሐምዱሊላህ ፊቅሁን እንሞካክራለን እንሞካክራለን ቀድሪ ማዓጠነ አላሁ እና እንደዛ ነው። መሸማ እንግዲህ ያለ ነው። ለትውልድ አዘጋጅተሃል ለሚለው ጉዳይ አልሐምዱሊላህ ልጆች አሉ። እኔ ወደ 9 ልጆች አሉ ወንዶች። አንዱ በጣም ፊቅሁንም ነሕውንም ፋናቸው ጊሲር ሐዲሱን ደግሞ ሸህ መሐመድ ሸህ ገብራያ እዛው አዳርሶ አሁን አንድ መስጊድ ይዞ ተቀምጦ ወደዛ ወደ ደቡብ ሐፊዝ ቁርአንም አለ አቡበክር የሚባል ታላቅም ልጅ አብዱል ሐሚድን የሚባል ልጅ አለኝ። እሱም ደግ ነው፣ ምንም አይልም። እንግዲህ ያዘጋጀኋቸው እነዚህ እንግዲህ ወደፊት ኢንሻአላህ አላህ ጥንካሬ ቢሰጣቸው ሀያትም ቢሰጣቸው ቢሰጠን እናጠናክራቸው። አለበለዚያ እሳቸው አላህ ተዓላ እንግዲህ እሳቸው ቦታው ላይ ህዝቡ እንደሚጠቅሙና ቦታው እንደሚረዱ አካባቢው እንደሚረዱ ተስፋ አለኝ። አላህ يجعله كما نوينا ونسأل الله تعالى يجعله خلفا لخير سلف።
ሌላው በጣም የደነቀኝ ነገር መስጂዱ ውስጥ ወደ 40 የሚሆኑ ክፍሎች እንዳሉ ባለፈው ገልጸው ነበር። እንግዲህ ቀደምት መሻይኾች መስጂድን ለብዙ ነገር ይጠቀሙበታል። አምባቸው ላይ የፍርድ ሂደት ሁሉ ይከናወን ነበር። መስጂዱ ራሱ ሐኪም ቤት ነበር። መስጂዱም ፖሊስ ጣቢያ ነበር። የተጣሉ ሰዎች የሚታረቁበት፣ በደለኛ ዋጋውን የሚያገኝበት፣ የተበደለ ደግሞ የሚካስበት፣ ጥፋተኛ የሚቀጣበት ቦታ ነበር። ህሙማኖች ራሱ የሚፈወሱበት ቦታ ነበረ። ያኔ ሰው አቅም የለውም፣ ሆስፒታል አይሄድም። ዑለሞች ናቸው መጠጊያው በማንኛውም የህይወት ውስጥ በሚያጋጥመው ችግር። እና ይሄ 40 ክፍሉ አሁን እንግዶች መቀበያ የተባለው ከዛ ባሻገር ምን አገልግሎት ይሰጣል?
እንግዲህ መስጂዱ አለ፣ የደረሰ ማሰብሰቢያ ደግሞ ትልቅ አለ፣ ትልቅ ቆርቆሮ ቤት ማለት ነው። እና እሱን ደረሰው ይጠቀምበታል። ይሄ እንግዲህ አይበዛብናል እኛ። አዎ እንግዲህ ሲበዛብን እኛ መኖሪያ ቤታችን ግባ ማለት ይከብዳል። አጅነቢ በጣም ነው የምንጠነቀቀው እዛ በጣም ከማ ሸረዐሁ ላሁ ወረሱሉሁ በጣም አጅነቢ በጣም ይጠነቀቃለን። እኛ ቡና የሚቀያልም ደረሳ ነው፣ ማዕድ የሚያበላን ደረሳ ነው፣ ለእንግዳ የሚያቀርበው ደረሳ ነው። ስለዚህ እዛ ክፍል እንሰጠዋለን፣ እዛ ክፍል እንሰጠዋለን፣ እዛ ክፍል እንሰጠዋለን። እዛ ለሐጃው ቆይቶ ይሄዳል። እንደዚህ ነው። አዎ
እንዲሁ ነው።
ለደረሶቹም እዛው እንሰጣቸዋለን። እዛ ለእሳቸውም ክፍል አለ። አዎ የተለያየ ነው። እንደ ግቢው በጣም ሰፊ ነው። የሚያጅ ነገር ከዛ ከውስጡ ከዛ ከዛ ሲል በሩ ብቻ 9 በር ነው ያለን እኛ። አዎ ዋናው በር አንድ አራት ነው።
ዋናው በር
ሌላው ደግሞ ውስጥ ለውስጥ ያው በዚህም ያስከር ያለ በዚህም ያስከር ያለ እንደዛ ነው።
አሁን መስጊዱ ይዞታው ሰላም ነው? እገዛ የሚያስፈልገው ነገር
በጣም ነግሬያቸዋለሁ። ከዚህ ቀደምም እዚህ ላይ አንድ አህለል ኸይር ነበር የሰራው መስጊዱን። አሁን በቅርብ ነው በዘበነ አላጢራዚ ሐዲስ ሰርቶ ሰውዬው በጣም ሳይጨርሰው ሞተ። ዋሲጦ ነበረ መሐመድ አማን የሚባለው ረሂመሁላህ። አሁን በጣም የተቸገረ ነው። ኮርኒሱ ተሰነጣጥቋል፣ ምን ብሏል፣ ያፈሳል። እንዲያውም አሁን የተመጣው ዝናቡ ከፍቶ ተሩክኑ ተበረንዳው እንትን ብሏል የሚባለው። በጣም ረዳት ፈልገናል። አሁን ይሄ ዑለማ የሚገለገልበት፣ ሙሳፊሩ የሚገለገልበት፣ ጀማዓ የሚሰገድበት፣ ጁሙዓ የሚሰገድበት እንደዚህ መሆኑ በጣም ያሳዝናል። ደግሞ ዛሬ ደግሞ እንደምታዩት في وقتنا الحاضر ሁሉ ነገር ውድ ሆኗል። እኛ የምንችለው በእኛ አቅም ወይንም በገበሬው አቅም የሚቻል አይደለም። አካባቢያችን ገበሬ ነው፣ አርሶ አደር ነው እና እዚህ ላይ አህለል ኸይር ያው እንጠይቃለን እንዲጠናከርልን ብታስተላልፉልን በጣም ደስ ይለናል።
ኢንሻአላህ። መርሐባ ሼክ መሐመድ ኢብራሂም። ሼክ ሚስባህ ባነሱት ሀሳብ ላይ እስኪ የሚጨምሩት ነገር ካለ እድሉን ለእርስዎ እሰጣለሁ።
በጣም ደስ ይላል። አሁን አሁን ላይ ይሄ እየሳሳ የመጣ ነገር ነው። እንግዲህ ትልቅ በሳቸው እድሜ ሆኖ በትልቅ ሰው ሆኖ አሁን ደረሳ ጋራ የተገኘውን ነገር መቋደስ ድሮም የነበረ ነው። ለካስ አሁንም አልሐምዱሊላህ አለ ማለት ነው። ይሄ በጣም መልካም እሴት ነው። በጣም የሚያኮራ ነው። ደስ የሚል ነገር ነው። ተዋዱእ እናስተምረናል። የነቢዩም ባህሪ ይኸው ነበር። ሰለላሁ ዐለይሂ ወሰለም ተሰሃቦቹ ጋር ነበር የተገኘው ነገር ተካፍለው የሚኖሩት። ከዚህ የበለጠ መልካም ስብዕና ይኖር አይመስለኝም። ይሄ እንግዲህ እሳቸውንም አላህ ያቆይልን፣ ከእሳቸውም ደግሞ ለደረሶቻቸው የሚተላለፍ አላህ አድርገው።
አሚን።
ይሄ ይጠፋል ብለን ነው የምንሰጋው። ይሄ ማጣት ከባድ ሙሲባ ነው፣ ከባድ ችግር ነው።
ለለመደው ግን አያስቸግርም
በጣም። እና ሌላው እሳቸው ያሉት የሀሪባው ጉዳይ የኡማው አደራ ነው። እንግዲህ ልብ ያለ ልብ ይበል። እንግዲህ መጠገን ቀርቶ መስፋትም ካለበት ማስፋት፣ ደግሞ ያሮገውን የተሰበረውን መጠገንም ኃላፊትና እንግዲህ ይጠበቅባቸዋል ብዬ ኡማው ላይ አስባለሁ።
በተጨማሪ ሼክ መሐመድ ኢብራሂም የገጠሩን የዒልም ስርዓት ምን እንደሚመስል እሳቸው በተወሰነ መልኩ ቃኝተውልናል። እርስዎ ከተማ ውስጥ ነው ያሉት፣ እዚሁ አዲስ አበባ ነው። ወጣቱ ለዒልም ያለው ጉጉት፣ ለዒልም ያለው መሻት ምን ይመስላል? አሁን ባለው ሁኔታ የገጠርና የከተማ ራሱ የሆነ ቀለም አለው፣ ይለያያል ብዬ ነው እና ከተማ ውስጥ የዒልም ሁኔታ ምን ይመስላል? እስኪ ይሄንን ከእርስዎ ትዝብት
ከገጠሩ አንጻር ስታየው አለ ለማለት አያስደፍርም። ብቻም አልሐምዱሊላህ ጥሩ ነው። እንደ የሙሐዶራ ያህል የኹጥባ ያህል ነው። ሙሐዶራ ሰምተህ ኹጥባ ዳምጠህ ትሄዳለህ። በቃ የምትመጠለው ነገር አይደለም። ይሄ
ዓሊም ነው መስሏቸዋል። እሳቸው በየብቻ እንትን የሚሉትን ዓሊም ነው መስሏቸዋል።
ተርቲቡን ጠብቆ ለመጓዝ እኛ የቀራ ነው ለልጆቻችን ማዕራት እስከሚያቅተን ድረስ ደረጃ ከተማው ችግር አለ ችግር እና ተርቲቡን ይዞ ለመጓዝ ተገጠሩ ጋር አይገናኝም። እና እዚህ ቀርቶ መስተማስቀራ ደረጃ ይደርሳል ወይ ፊቅሁንም ሆነ ተርቲቡን ጠብቆ ይቀራ ቅራስ ብትለው አሁን ልጅ እንግዲህ ፍላጎቱ አለ፣ ስሜቱ ግን አቅሙ ግን ያን ያክል አይደለም። ያክል አይደለም። ትናንትና የተማረው ለዛሬ፣ ዛሬ የተማረው ለነገ የማቆየት ብቃቱ ዝም ብሎ ነገር ነው።
አንድ የቀርቱት ሁለተኛ ማየ አለ። 40 ጊዜ ውቱን እኮ ነበር። አንድ የቀረ ነው። 40 ጊዜ ታልታየ ይጠፋል ይባል ነበር። ሶስት ጊዜም ያው
ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንገናኛለን።
حبيبنا محمد يا حبيب الله نبينا محمد يا رسول الله።
ተመልካቾቻችን ተመልሰናል። ጨዋታችንን እንቀጥላለን። በነበሩን ሁለት ክፍሎች ወይም ሁለት ቆይታዎች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ታሪክ አውስተናል። የሐበሻ መሻኢኮች ያደረጉትን አስተዋጽኦ ገድላቸውን ዘክረናል። አሁንም ያለውን ደግሞ የዕልም ሁኔታ ምን እንደሚመስል አይተናል። አሁን ያለው ትውልድ ወጣቱ ከነዚህ ነጥቦች መውሰድ ያለበት ትምህርት ምንድን ነው ትላላችሁ? የሁለታችሁን አስተያየት በዚህ ረገድ መቀበል እፈልጋለሁ። ከሼክ ሚስባህ እጀምራለሁ። ከወጣቱ ምን ይጠበቃል? ምንድን ነው መቅሰም ያለበት? እናንተ ያለፋችሁበትን የህይወት ውጣ ውረድ ታሳቢ በማድረግ ሀሳብ። መርሐባ ሼክ መሐመድ ኢብራሂም።
አልሐምዱሊላህ መቼም ደስ ይላል። አሁን እኮ የሶላቱ የጀማዓው አዲያቡ የሱናው አሁን ወጣት የዚህ ችግር የለበትም ማሻአላህ። እናም ትንሽ ተርቲቡን ጠብቆ ይጓዝ፣ ነቅል ቢኖረው ሼህ ቢኖረው አዲያብ ወለልዕልም ለዕልም ራሱ አዲያብ አለ፣ ስርዓት ይፈልጋል። ወለልዕልሚ ዕልሙን አለዛ ዕልምም እኮ አንዳንድ ጊዜ ተጅህልና የበለጠ ይጎዳል እኮ።
መድኃኒት ሲበዛ ታካሚውን እንደሚጎዳው።
እና ደስ ይላል። ትንሽ እንዳው ባይቸኩል ኩለመ ተሰዓ ዕልሙሁ ተሰዓ ሶድሩሁ ይላሉ። የኢልሙ አድማስ ሲሰፋ ልበ ሰፊ ይሆናል። ልቡ ሲሰፋ ደግሞ ቀለ ኢንካሩሁ ተቃውሞውን በለው ጥላቻውን በለው ምነው የአመለካከቱ ግንዛቤ ሰፊ ይሆናል።
አጂብ ይቀንሳል።
አለዛ በዛ በመርፈ ቅዳዳ የሚያይ ከሆነ ያቹ ብቻ ነው ትሆኑ። ስለዚህ የአንድን ሀዲስ የአንድን የቁርአን መንፈስ የተረዱበት የዑለማዎችን ልዩነት ሰፋ አድርጎ ለማየት የሚያስችለው ቀድር ድረስ ቢያጠና ቢማር ልምድ ቢወስድ ታሪክ ተታሪክ ቢማር የተሻለ ነው ብዬ አስባለሁ። ወጣቱ ማለት ነው። እና አንዳንድ ነገር ደግሞ እንደ አጋጣሚ እንዲሁ ታለ ነገሮች ልዩነትን አለማስፋት ቢያንስ ካለመሰለህ ወንድምህ የተረዳበት angle ሌላ ከሆነ እዛ ላይ ስትደርስ ወራጅ አለ ብለህ ከእሱ ጋር ሳትጣላ ማሳለፍ እያለ ምን ያነካክራ ምን ያገፋፋል? አልመሰለብህ ቦታ ላይ ወራጅ አለ ነው። ወንድምህ ጋር ሳትጣላ አላህም ጋር ሳትጣላ አዎ ሰይጣንም ሳታስደስት አዎ።
ልቡን ከምታጣ
እና ይሄ ይመስለኛል ብቻ።
እንግዲህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እንግዲህ ተኛ የሚጠበቀው علموا أولادكم محبة رسول الله صلى الله عليه وسلم፣ የነቢዩ መሐባ ለልጆቻችን ማስተማር ነው። ህብረተሰቡም እንደዚህ ማድረግ አለበት። እኛ ሰው ለመሐበተ ረሱሊላህ ማዓለም አይችልም። ሐታ ለመሻይኽ የተባሉ ሰዎች ዝም ብሎ የሚቀራውን ይቀራል እንጂ እዛው ላይ ያገኘዋል ይላሉ። እዛው ታማገኘ ሸርሕ ቢያደርጉላቸው ጥሩ ነው። ይሄ መሐበተ ረሱሊላህ ፊ ቀልቢና በቀልባቸው በቅሎ እንዲያፈራ ማድረግ አስፈላጊ ነው። ዩሒቡ ላህ ወዩሒቡ ረሱለሁ፣ ረሱልን ይወዳል፣ ረሱልን ሲወድ አላህን ይወዳል። እና ገርስ ማድረግ መትከል እንደ አታክልት ነው እሱ። ቀልባቸው ሌላ ውስጥ ሳይገባ በስተፊት የነብዩ መሐባ ማስተማር አስፈላጊ። ይሄን ዲን ያገኘ ነው በነብዩ ነው። ይሄን ሸርዕ ያስፋፋ ነው በነብዩ ነው። ነብዩ እንደዚህ ሆነው ነው ሸሪዓውን ያስፋፉት ዲኑን ያስፋፉት ብሎ ማዓለም አስፈላጊ ነው። ويعظم شعائر الله فإنها من تقوى القلوب ነው። የአላህ سبحانه وتعالى ያዘዙትን ትእዛዞችን ያከበረ ሰው የአላህን ሕሩማት አዲያቡን ጠበቀ ማለት ነው አይደለም? እና በ في شهر مولده عليه الصلاة والسلام ረቢዑል አወል ነብዩ እኮ የተወለዱበት በዚህ ጊዜ ነው። አውላዶቻቸውን ተላሚዶቻቸውን ይህንን ማስታወስ فذكر فإن الذكرى تنفع المؤمنين። አዎ አላህ መርጦ ነው። በረመዳን የለም በረጀብ በምን አላረገም። አላህ سبحانه وتعالى ማንም በማስታውሰው ወራት ነው ነብዩ عليه ሊወለዱ የቻሉት። አዎ وبهذا شرف الله ذاك الشهر وهذا الشهر ማለት ነው። እና የመዓለም እንትን የለንም፣ ወደዛ የመሳብ እንትን የለንም። ዝም ብሎ ድርቅ ድርቅ ያለ ዝም ብሎ ታረግ ነው። ይሄ ያዝኩት እኔ ያዝኩት ብቻ ነው ብሎ ዝም ይላል። እኔ ያዝኩት ያገኘሁት ዒልም ከማንም በላይ ነው ብሎ ቁጭ ይላል። ሱብሓነላህ አልዓዚም። የተዛከሩነ ማዐሁም በቃ ይሄን ያደረገ ይሄ የብቻው ሚንሃጅ ነው ራሱ፣ መንገድ ነው ራሱ። መጀመሪያ ነብዩን ታልወደደ ዒልሙ ሊጠቅመው አይችልም።
የእሳቸው ኡመት አላህ ያረገ ጌታ።
አላህ ያረገ ብሎ شكرا لكونه أمته من أمته صلى الله عليه وسلم. الحمد لله والصلاة والسلام على رسول الله صلى الله عليه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم، أنت التواب الرحيم. اللهم وفقنا لمحبة رسولك ومحبة أوليائك والمجتهدين من الأئمة والمحدثين والعلماء العاملين. اللهم وفقنا لما تحبه وترضاه وجنبنا عما لا تحبه وترضاه يا أرحم الراحمين. اللهم أغننا بحلالك عن حرامك وأغننا بفضلك عمن سواك. اللهم اجعل اجتماعنا اجتماعا مباركا وتعصمنا بعد هذا تعصم مباركا مباركا يا رب العالمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم اجمع لنا خير الدنيا وخير الآخرة واصرف عنا شر الدنيا وشر الآخرة إنك على كل شيء قدير. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل.
ውድ ተመልካቶቻችን፣ በነበረን ቆይታ እጅግ በጣም ደስተኛ እንደሆናችሁ ተስፋ እናደርጋለን። መሻይኾቻችንም ጥሪያችንን አክብረው እዚህ የሚንበር ስቱዲዮ በመገኘት የደስታችን ምንጭ በመሆናቸው እነሱንም አላህ ሱብሓነሁ ወተዓላ እድሜያቸውን በዓፊያና ረዥም እድሜ እንዲወፍቃቸው እንመኛለን። መጨረሻ ላይ ማስታወስ የምፈልገው ነገር ሼክ ሚስባህ የተናገሩት አንድ ትልቅ መልእክት አለ። አሁን ያለበት የመስጂዳቸው ሁኔታ ድጋፍ እንደሚፈልግና እኔ ያለሁኝ የሚል ሰው በፍጥነት ደራሽ አጋዦች፣ ወንድሞች፣ እህቶች ይህንን ፕሮግራም ከተከታተላችሁ በኋላ እሳቸውን ማግኘት የምትችሉበት ሁኔታ ይፈጠራል። እገዛችሁ አይለየንም ብለን ተስፋ እናደርጋለን። ከዚህ ፕሮግራም ጠቃሚ ነገሮችን እንደቀሰማችሁ ባለሙሉ ተስፋ ነን። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላህ።